ውድ ቤተሰቦቼ፣ እህቶቼ፣ ወንድሞቼ፣ በአረብ ሀገር የምትገኙ መላው ኢትዮጵያውያን በጣም አዝኛለሁ። መጀመሪያ በጣም ታላቅ ይቅርታ ጠይቃለሁ። ያስቀየምኳችሁ ሰዎች፣ ህይወታችሁ የሚያናጋ ነው ተብያለሁ። በጣም ብዙ ተብያለሁ። እጅግ በጣም ደንግጬ አዝኜ አሁንም ግዴታ መምጣት ስላለብኝ ነው እንጂ በጣም በከባድ ሐዘን ላይ ነው ያለሁት። ለተፈጠረው ስህተት በጣም እያዘንኩኝ እኔ ልናገር የፈለግኩትኝን መልእክት በአግባቡ አለማስተላለፍም ይሁን የቃላት ግድፈትም ነበረብኝ። I know እጅግ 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 በጣም ነው የማዝነው። እንዲህ አይነት ስሜት እኔ ማንም ላይ መፍጠር የምፈልግ አይነት ሰው አይደለሁም። እንደተባልኩትም አይነት ሰው ደግሞ አይደለሁም። እኔን የሚያውቁ ሰዎች ሊናገሩ ይችላሉ። እኔ በራሴ ጉዳይ በጣም ብዙ መከራ ላይ ያለሁኝ ሰው ነኝ። እንኳን ሰዎችን በዚህ አይነት ሁኔታ ላስቀይም፣ በዚህ አይነት ሁኔታ ህይወታቸውን ሊያናጋ የሚችል አይነት ንግግር የምናገርም አይነት ሰብዕና ያለኝ ሰው አይደለሁም። እሱን የሚያውቁኝ ሰዎች ይናገራሉ። በዋናነት ግን አሁንም እንድትረዱኝና በመጀመሪያ ደግሞ በጣም እጅግ እጅግ በጣም ታላቅ ይቅርታ ነው የምጠይቀው። በፍጹም ነገሩ ባልጠበቅኩት መንገድ ነው የሄደው። ልልም የፈለግኩት እንደዛ አልነበረም። በጣም አዝናለሁ። አሁንም ደጋግሜ የምጠይቀው ህይወታችሁን የነካ ሰዎች፣ መላ አረብ ሀገር ላይ የምትኖሩ ኢትዮጵያውያን ታላቅ ይቅርታ እየጠየቅኩኝ ሙሉውን ቪዲዮን ደግሞ አይታችሁ እንድትፈርዱም በዛው ጋብዛችኋለሁ። ከዛ በተረፈ ያለውን ደግሞ በዝርዝር ትንሽ ልረጋጋና live ላይ ብታስገቡኝ ገብቼ የማወራቸው ነገሮች ይኖራሉ። በእርግጥ ይሄ ስራ አይሰራም ወይ ዱባይ ላይ የሚለውን ደግሞ እናንተም የምታውቁም ጉዳዩ ይመለከተኛል የምትሉ፣ እዚህ ጉዳይ ላይ በጣም ብዙ አስተያየት የሰጣችሁ፣ ለእውነት የምትኖሩ፣ በኢትዮጵያዊነታችሁ የምትኮሩ፣ በማንነታችን ማናፍር አይነት ዜጎች በጠቅላላ ተሰብስበን እዚህ ጉዳይ ላይ እንዲያውም መስራት በጣም አለብን ብዬ ስላመንኩኝም ነው። በዚህ መንገድ ይሄዳል ብዬ ግን በፍጹም አልጠበቅኩም እንጂ ጉዳዩ የለም ማለት አይደለም። አሁንም ቢሆን ይቅርታ የምጠይቀው የቃላት ግድፈት ሊሆን ይችላል በአብዛኛው ብያለሁ መሰለኝ። I don't know፣ ድጋሚም ለማየት even አልቻልኩም። በጣም በጣም በትልቅ ድንጋጤ ውስጥ ነው የነበርኩት። ሁል ጊዜ እኔ ደግሞ ትክክለኛውን ስሜቴን የምናገር ሰው ነኝ። የተሰማኝን መጠንቀቅ ሊኖርብኝ ይችል ነበረ። ለዚህም ታላቅ ይቅርታ እየጠየቅኩኝ ከዛ ውጪ የቲክቶክ መሸቀያ ያረጋችሁኝና የፈለጋችሁትን አስተያየት ልትሰጡ የሞከራችሁ ሰዎች ደግሞ በግል የምንነጋገርበት ጉዳይ ሊኖር ይችላል። ከዛ ውጪ የእኔ ማንነት፣ የእኔን ሰብዕና እኔ ብቻ ማወቄ በራሱ በቂ ነው። የተሳሳተ መረጃም ሆነ የፈለጋችሁትን የማለት መብት አለ። ግን ሚዲያው ስለተገኘ ብቻ እንደ ልባችን ማለት እንደሌለብን እኔም even ተምሬበታለሁ እና እያስተዋልን እና የምንናገረውንም እያወቅን ቢሆን ለሁላችንም መልካም ነው እና ለተሻለ ለለውጥ አስተሳሰባችንን ማንነታችንን የምንቀይር ሰዎች እንድንሆን እንዲያውም ይሄ ጉዳይ ቢቀጥል ደስ ይለኛል ብንነጋገርበት። የሚመለከታችሁ በጠቅላላ መንግስትም ቢሆን ይህንን ጉዳይ በደንብ ታይቶ ማንነታችን ላይ የምንሰራበት solution ቢፈለግ ብዬ መናገር እወዳለሁኝ። አሁንም ደግሜ እጅግ እጅግ በጣም ይቅርታ ብያለሁ አብዛኞቻችሁ ያስቀየምኳችሁን ኢትዮጵያውያን። ከዛ በተረፈ ያለውን live ላይ እናወራለን። ብዙ መናገር አልችልም። በጣም በከባድ ስሜት ውስጥ ነው ያለሁት። አመሰግናለሁ።
አዎ፣ በእሷ ሙሉ እንዳትቀንሰው። ኤይ ተመልከት፣ ዝም ብለህ ጥልጥ ዋጥ ነው በቃ። ከዚህ አረቄ የጠጣ ሰው ጤነኛ ነው። ስኳር አይዝም፣ ጉበት አይዝም፣ ሸርተቴ አይዝህም፣ ደም ብዛት አይዝህም። የውስጥን ስኳር አቃጥሎ ነው የሚያጠፋው። ክርችፍችፏ የለችም ፎከቷ ባለኮከቧ።
እንደምትበሉ ማወቅ አለባችሁ። እንጀራ ጉሮሯችሁ ተዘግቶ ሆዳችሁ ባዶ ሆኖ እንደ ቆረንጮ ደርቃችሁ ትቀሩ ነበረ፣ የአረብ ሀገር ሴት ባትኖር ኖሮ ማለት ነው። ስለ አረብ ሀገር ሴት በክፋት የሚወራበት social media ላይ እዩት። አባቴ ቶሎ ነው ቪዲዮዋን የሚደልታት። ለምን አትለኝም? የአረብ ሀገር ሴት ናት እንጀራ የምትሰጠው፣ እንጀራ የምታጎርስህ የአረብ ሀገር ሴት ነች። ያንተ በልቶ የማደር ምክንያት አረብ ሀገር ያለች ሴት ናት። የእያንዳንዱ ዩቲዩብ የሚታይለት የት ነው? አረብ ሀገር ያሉትን እነሱ ናቸው በቃ የሚያዩት። ከኛ ውጭ ማንም አይለትም። ምድረ ፋራ ማለት ነው። እችን ቆዳ ቆሸቆሽ ቆርማዳ ሴትዮ ደግሞ አቅርበህ አንተ ሰውዬ መጀመሪያ ባለ ዩቲዩቡ አንተ edit አታረግም እንዴ? አታይም እንዴ? መጀመሪያ ስለምን ነው የተወራው? ያስነቅፋል እንዴ! በጣም ነውር ነው። አንድ በተከበረ ትልቅ በሚባል ሚዲያ ላይ እንዲህ አይነት የተዋረደ ነገር ሲወራ ከመፖሰት በፊት መጀመሪያ አንተ think አታረግም? ሰዎችን ይነካል ብለህ አትልም? ልንገርህ መጀመሪያ ካላመንክበት ማለት ነው። በእግራችን ቆመን ሳይሆን ባናታችን ተተክለን ነው ስራ ሰርተን ብር የምናገኘው። እሷ እንዳለችው አይደለም። እሷ ያለችው ሊኖር ይችላል። እሷ ታውቀዋለች። ራሷ ስትሰራው የኖረችው ራሷን ጠይቃት። ምን ነበር ስራሽ ብለህ ጠይቃት። ስራዋ እሷ ስራዋ ያወጣት ስለ እሷ ማለት ነው። እኛ ግን ልንገርህ እንቅልፍ አልባ ደሞዝ እስቲል ደሞዝ እስኪደርስ እንኳን እየቸኮልን መቼ ነው ደሞዛችን እያልን፣ አዎ ደነዝ ሁሉ ማለት ነው። እንዲህ ብሎ የሚሰድበን በሙሉ ባለሚዲያውም የራሰ ጉዳይ። አንተ ባለሚዲያው ራሱ አንተ የተከበርክ ሰው ነህ። በጣም ከማከብረው ሰው ነው በነገራችን ላይ። ግን እንዲህ አይነት የተዋረደ ነገር እኛን በሞራላችን ላይ የሚራመድን ሰው አምጥተህ ይህን የተግማማ ንግግር ትፖስታለህ እንዴ? እንደወረደ ከቅመም ያመልጣል ብለህ ነው? ቅመሞች አባቴ የንስር አይን ነው ያላቸው። የንስር አይን ነብራዬ ማለት አለብህ። ስለ አረብ ሀገር ሴት አንድ ነገር ሲወራ መጠንቀቅ አለብህ። ስት post መጠንቀቅ አለብህ። ይህ ነገር ያስነቅፋል ወይ ብለህ ማለት አለብህ። የብዙዎቹን ስቃይ ስለማታውቀው ማለት ነው። የብዙዎቹን መከራ ስለማትረዳው። ስለዚህ እችን የበሰበሰች አሮጊት አምጥታችሁ ደግሞ እኛን ሙሉ ለሙሉ በቃ እንዲህ ነው ብላችሁ ይሄው ቤተሰብ ይሄው ቤተሰብ ሙሉ ለሙሉ የኔ ቤተሰብ በተለይ ጠፍተሽ ነው እንዴ የምትሰሪው? ዛሬ ነው መጥፋት የራሱ ትዝ ያላቸው። ውጭ ነው እንዴ የምትሰሪው ልጄ ነው የተባልኩት። ገባችሁ አይደለም? ውጭ ነው እንዴ የምትሰሪው ብሎ ማለት ምን ማለት ነው? ይሄ ማለት እሷ እንዳለችው ነው የምትኖሪው ማለታቸው ነው። አያችሁ። እኔ ግን ልንገራችሁ ቤተሰቦቼ፣ በተለይ ቤተሰቦቼ ማለት ነው የስጋ ቤተሰቦቼ ልንገራችሁ፣ መከራ በልተን ነው የምንኖረው። እሷ እንዳለችው በፍጹም አናቅም። እንዲህ አይነት በጣም ነውር ነው። ይቺ ሀገር በጣም የተከበረች ሀገር ናት። እያንዳንድሽ ትለቀሚያለሽ በዚህ ስራ ላይ ካለሽ ማለት ነው። አንቺ ደነዝ ማለት ነው። አንቺ ጥንባታም ሁሉ በእናንተ የተነሳ እኛ ልንዋረድ፣ እኛ ልንሸማቀቅ፣ እኛ ልናፍር። ተሸማቀቂ የምትሰሪ ይህንን የምትሰሪ አንቺ ወራዳ ክብረቢስ የምትሰሪ ካለሽ አንቺ ፈሪ። እኔ በአንቺ ስራ ምን በወጣኝ ነው ማፍረው? እኔ ምን በወጣኝ ነው ማፍረው? የሰው ቤት ጠርጌ ነው የምኖረው። አንቺ ጥራጊ ሁሉ ማለት ነው። የራስሽ ጉዳይ። አናታም ሁሉ አናዳችሁኛል። ስንቱ ይሄኔ በዚህ ሴትዮ ንግግር ስንቱ ትዳሩ ተናግቶበት ይሆናል። ስንት ስንት ጥርጣሬ ውስጥ ገብቶ ይሆናል። ስንት ሰው ኢትዮጵያ ያለ ሰው ይረዳል መሰላችሁ እንዴ? አይረዳም እኮ፣ አይረዳም እኮ። ደምሽ ለምን እዚህ ጋር እየተንፎለፎለ አያይልሽም? ደም አይመስላቸውም እኮ ኢትዮጵያ ያላችሁ ሰዎች እኮ የእኛ ስቃይ ሲጀምር አይገባችሁም፣ እናንተ አይገባችሁም። ክፋት ክፋት ነገር ናት እናንተ የምትይዟት። በቃ መከራችን ገብቷችሁ አያውቅም። መልካም ቀን ይሆንላችሁ። በመጀመሪያ ዩቲዩበሮች
አንቺ ዝምባ የዝንብ አውሮፕላን ማረፊያ ብለዋል። ክበበው ገዳ ይደላኛል። ክበበው ገዳ የዝንብ አውሮፕላን ማረፊያ እ ማን አባሽ ከነመፈጠርሽ እናቅሽ ነበር እንዴ? የአረብ ሀገር ሴቶች ማኑኝ ምንን ሁኚ ስምሽን ጠርተው ያውቁ ነበር እንዴ? You tell me፣ ንገሩኝ እስቲ። ይችን ቋቋታ ማሮጊት የሚያውቃት አለ ወይ? ስሟ ተጠርቶ ያውቃል ወይ? ራስሽ መተሽ ተሳድበሽ ተንቀባረሽ እንዲህ እያልሽ ምናምን ስትቆይ አልነበር እንዴ? Profile ሽን ላምጣው። አንቺ ዝምባ ማሮጊት ነይ ጥብሳተና እንዲህ ምናምን እያልሽ ስትበጠረቅ ያልነበር እንጂ አንቺ እካክ እንጂ የት እናቅሻለን? የት የት ነው የሚያውቁሽ? የአረብ ሀገር ሴቶች ታውቃታላችሁ ይችን ዱቄት? አያውቁሽም። ማንም አናቀሽም። እኔ ከነመፈጠርሽ አናቅሽም። እመቤቴን የአረብ ሀገር ሴቶች አያውቋትም ይችን ልጅ። እና በግል ማናግራችሁ ደግሞ አላችሁ። አመዶ እድሜ ለሜካፕ ገለቴ filter ና makeup የማይደብቀው ጉድ የለም። ጠንፌ ገለቱ ተናግሮሽ የማያውቅን ሰው እማዬ ምን ትላለች? ተናግሮ አናጋሪን ያዝልኝ ትላለች። ተናግሮ አናጋሪን አንቺ እካክ ተናግረሽ ነው ያናገርሽን ሁላችንንም። እኔ አረብ ሀገሮችን እንዴት እንደምወዳቸው ሰው ሲናገራቸው ከጮኩ በኋላ ነው ያወቅኩት ለራሴ። እመቤቴ እንዲህ ለነሱ ብዬ ጓላለሁ ብዬ አስቤው አላቅም ለራሴ። እመብርሃንን አስቤው አላቅም። ለካ እኔ ስልስ እንጂ ሰው ሲነካቸው አልወድም። አሁን እኔ የታወቀኝ እሱ ነው። እኔ ልላሳቸው እንጂ አሳልፌ አልሰጥም፣ እጋደላለሁ። ይገርመኛል። እና ለዛ ነው እና ምንም አላረጉሽም፣ ምንም አላረጉሽም። There's nothing ስለ አንቺ ክፉ አንስተው ብትረግጫቸው ችግር የለብኝም። ሪምሻን በጣም ነው የምወዳት። በነገራችን ላይ እኔማ ዱባይ ሄጄ ጩባ እረከባታለሁ ሪምን። እና አንድ ቀን አውርተውብሽ፣ አንድ ቀን ተናግረውሽ፣ አንድ ቀን አንቺን አስከፍተው ለብልበሻቸው ቢሆን ችግር የለብኝም። አዎ ተናግራቸዋል፣ ይነግሩሻል። ፍቅርዬ እንዴት ነሽ የኔ ውድ? አዎ መብትሽ ነው። የት እንደሆንሽ አያውቁ፣ ምን ትሆኝ አያውቁ። ኮልኮሌ እከክ የማያውቁ ሰውን በግድ አስታውሱኝ ብለሻል። እንልሳለን። ፕሮግራማችን ይኸው እውነተኛ ማንነቶ ማዘርዬ ወጥቷል። አዎ እየወጣ ነው ማዘር። አረብ ሀገር even business የሚሰሩ ካሉ፣ ቢዝነስ ካሉ ማለት ነው የሚሸቅሉ፣ እርስዎን ማን ነው የሚያሰራውት? እኔ አሁን ይሄ ነው ጥያቄ። እኔ አሁን ጥያቄ አለኝ። አሁን እኔ ራሱ አሁን አማረኝ አማረኝ ሄድኩኝ ዱባይ እንደተባሉት ይሁኑ። አሁን የዱባይ ሴቶች ናቸው ተብሏል፣ ወይም የአረብ ሀገር ሴቶች ናቸው ተባለ። እሺ ሄድኩኝ፣ እርሶን አገኘው። ከፍዬ ነው የማጫውቶት ማዘርዬ? ንገሩኝ እስቲ ከፍዬ ነው ቋንጣ የደረቀ ቋንጣ የሚያጫውተው ዱቄታ። ስለዚህ ይቅርታ ሲል ሰው ሙሉ ለሙሉ አጥፍቻለሁ ይቅርታ ነው። ግማሽ ይቅርታ የለም። Is no ግማሽ ይቅርታ እኔ መስማትም ማየትም አልፈልግም። ግማሽ ይቅርታ አትጠይቂ አንቺ እካክ። ስለዚህ ግማሽ ይቅርታ እኔ በግል ምታይ ምን አባሽ ልታመጪ አንቺ ዝምባ ምን ልታመጪ እስቲ? እኔ ያለው ቲክቶክ አንቺ ከነመፈጠሪ ሳታቂ በቲክታክ እንደ ጉድ ነው የምንሸቅለው። አመዶ እንደ ጉድ ነው የምንሸቅለው በቲክታክ። ትቀልጃለሽ እንዴ አንቺ እካክ ሳትመጪ? አንቺ የመጣሽው ትላንትና አይደል እንዴ? ትላንት አይደል የመጣሽው? ቲክቶክ ላይ ቀላል እንሸቅላለን እንዴ? ፓስማ ቀላል ዱቄታ። ስለዚህ የጆካ ይቅርታ ነው የጆካ እንጂ በትክክለኛው ይቅርታ አልጠየቀችም ለማለት አታመ ለማለት የፈለግሽው የአረብ ሀገር አብዛኛው ሴቶቹ ሴተኛ አዳሪ ናቸው ነው። That's what you said። ሙሉን ይዩት፣ ሙሉን ያዩታል። ግቡና ይዩ እካክ አይደል እንዴ? ሙሉን ግቡና ይዩ እስቲ። ከዛ ውጭ ያለችው ነገር አለ? ቆዳ እኔ መቤቴን ዱባይ ሄጄ ቱርክ ሄጄ ካየኋቸው በኋላ ነው እምባዬ የመጣው። እነዚህ የሚጠገረሩ እህቶቼን የተናገርኩት ብዬ እመብርሃን ምስክሬ። እነዚህ የሚለፉት እንዲህ ታክሲ እኮ ነው ሴት ልጅ የምትሰራው በመብርሃን። ዱባይ ኤርፖርት ገባና ዱባይ የሄዳችሁ ቀልቤን የተገፈፈው እኔ ደግሞ አስተውላለሁ። ፈጣሪ ምስክሬ ነው የምለው።
ገና ዱባይ ስገባ ታክሲ የሚነዱ እህቶች ናቸው የሆንዬ ብለው መጡ። ስለዚህ በተለይ ዱባዮች ይቀናባቸዋል። ጸዳ ያላችሁ ናችሁ፣ ምንም ማድረግ አይቻልም። ታምራላችሁ። እሱ እንኳን ውሸት አያስፈልግም። ምድረ ዱቄታ የመጨረሻ ያምራሉ። ምን እንደሆነ አላውቅም። ዱባይ እኔ እርግጠኛ ሆኜ የምናገረው ማንም የሚሸናባት ወንድ አታምርም። እርግጠኛ ሆኜ እናገራለሁ። ማንም የሚሸጉራት ወንድ አፈር ነው የምትመስለው፣ አንቺን ነው የምትመስለው። ፈጣሪ ምስክሬ። ማንም የሚሸጉራት ወንድ bad energy, bad spirit ስላላት አታምርም። በየመንገዱ የምትሸጉር ሴት አታምርም። እውነቱን ነው የምናገረው። You got bad spirit። የሚያምርባችሁ በረከቱ ሲኖር ነው። እውነቴን ነው። በረከቱ ጸጋው ሲኖር፣ አምላክ ጸጋውን ሲሰጣችሁ ነው የሚያምርባችሁ። የማንም ሴት ሰይዶ ማንም ሴት ፈቅዳ ሴተኛ አዳሪነትን አትሰራም።